ጤና ይስጥልኝ። እንደምን ሰነበታችሁ? እንኳን ወደዚህ የ YouTube channel በሰላም መጣችሁ። ይህ እንግዲህ ህግን በተግባር የተሰኘ የህግ ባለሙያ ላልሆኑ ሰዎች ፍርድ ቤት በሚቀርቡበት ጊዜ፣ ክስ በሚያቀርቡበት ጊዜ፣ መልስ በሚመልሱበት ጊዜ፣ እንዲሁም ደግሞ በተለያየ ምክንያት ፍርድ ቤት በሚቀርቡበት ጊዜ ምናልባት በባለሙያ በጠበቃ መወከል ካልቻሉ፣ በራሳቸው ጉዳያቸውን መከታተል ከፈለጉ ምን ማድረግ እንዳለባቸው ጥቂት ስለ ፍርድ ቤት ስርዓት እና ስለ ፍርድ ቤት አካሄድ፣ ጥቂትም ደግሞ ስለ ስነ ስርዓት ህጎች የሚያስተምር ፕሮግራም ነው። ዛሬ እንግዲህ የምናየው ባለፈው ሳምንት እንደጀመርነው ስለ ይርጋ ድንጋጌዎች ነው የምናየው ማለት ነው። ባለፈው ሳምንት ይርጋ ድንጋጌ፣ ይርጋ ማለት ምን እንደሆነ ባጭሩ አስረድቻለሁኝ እና ደግሞ ፍትሐ ብሔር ህጋችን ላይ ካሉት በርካታ የይርጋ ድንጋጌዎች በጣም ጠቃሚና አስፈላጊ ናቸው ያልኳቸውን አምስት የይርጋ ድንጋጌዎች አይተናል። ዛሬ ደግሞ በወንጀለኛ መቅጫ ላይ፣ በወንጀለኛ መቅጫ ህጋችን፣ በወንጀል ህጋችን ላይ ያሉትን የይርጋ ድንጋጌዎች አብረን እናያለን ማለት ነው። በወንጀለኛ መቅጫ ድንጋጌ ላይ በርካታ የወንጀል ይርጋ ማለትም ወንጀል ክስን በተመለከተ የተቀመጡ የይርጋ ድንጋጌዎች አሉ። እነዛን አብረን እናያለን ዛሬ ማለት ነው። እንግዲህ የወንጀል ድንጋጌ ላይ ወይም ደግሞ በወንጀል ህግ ላይ አንድ ተከሳሽ፣ አንድ ተጠርጣሪ ወንጀል ፈጽመሃል ተብሎ የወንጀል የክስ ቻርጅ ወይም ደግሞ የክስ አቤቱታ መጥሪያ ሲደርሰው አስቀድሞ ማየት ያለበት በእነዚህ ይርጋ ያግደዋል አያግደውም የሚለውን ነገር ማየት አስፈላጊ ይሆናል ማለት ነው። በወንጀል ህጋችን ላይ የይርጋ ድንጋጌ የተቀመጠበት ዋና ዓላማ አንድ ተጠርጣሪ ወይም አንድ ደግሞ በወንጀል ፈጽመዋል ተብሎ የተጠረጠረ ግለሰብ ህይወት ዘመኑ ሁሉ በስጋትና በጭንቀት እንዳይኖር በተሰጠው አሁን በምናያቸው የይርጋ ድንጋጌዎች መሰረት ክሱን አቃቢ ህግ፣ ፖሊስ ምርመራውን አጠናቆ አቃቢ ህግ ደግሞ ክሱን በተወሰነ ጊዜ ካላቀረበ ክሱን የማቅረብ መብቱን ለአቃቢ ህግ የሚነፈግበት ነው ማለት ነው። ስለዚህ ይህንንም ደግሞ ማወቅ አስፈላጊ ነው። የመጀመሪያው የወንጀል የይርጋ ድንጋጌ እድሜ ልክና እድሜ ልክ ጽኑ እስራትና የሞት ፍርድ የሚያስቀጣ ወንጀል ለፈጸመ ሰው ክሱ በ25 ዓመት ውስጥ ካልቀረበ በይርጋ ይታገዳል ማለት ነው። ምንም እንኳን ሰውየው ወንጀለኛ ቢሆንም፣ ምንም እንኳን የወንጀል ድርጊቱን ቢፈጽምም የእድሜ ልክ ጽኑ እስራትና የሞት ፍርድ የሚያስቀጣ ወንጀል ከሆነ የፈጸመው እዚህ ግለሰብ ላይ ሊቀርብ የሚገባው ክስ በ25 ዓመት ውስጥ መሆን አለበት። 25 ዓመት ካለፈው ፖሊስም ምርመራውን ማድረግ አይችልም፣ አቃቢ ሕግም ክሱን ማቅረብ አይችልም ማለት ነው። በይርጋ ይታገዳል ማለት ነው። ስለዚህ የመጀመሪያ የይርጋ ድንጋጌ በወንጀል ሕጋችን ላይ ይሄን ነው ማለት ነው። ሁለተኛው ደግሞ 10 ዓመት በላይ ጽኑ እስራት የሚያሳስር ወንጀል የፈጸመ ሰው ወንጀሉ ወይም ክሱ በ20 ዓመት ውስጥ ሊቀርብበት ይገባል። ስለዚህ የፈጸመው የወንጀል ድርጊት 10 ዓመት በላይ የሚያሳስር፣ 10 ዓመት በላይ ጽኑ እስራት የሚያሳስር ሆኖ እያለ በ20 ዓመት ውስጥ ክስ ካልቀረበበት ከዚህ በኋላ ክስ የማቅረብ መብቱ ይታገዳል ማለት ነው፣ ወይም በይርጋ ይታገዳል ማለት ነው። ስለዚህ በእንዲህ አይነት ክሶች ላይ 10 ዓመት ጽኑ እስራት የሚያሳስር ክስ ላይ አቃቢ ሕግ በ20 ዓመት ውስጥ ክሱን ማቅረብ ይኖርበታል ማለት ነው። በሶስተኛ ደረጃ ደግሞ የምናየው ከ5 ዓመት ጀምሮ፣ ከ5 ዓመት በላይና ከ10 ዓመት በታች ጽኑ እስራት የሚያሳስር ወንጀልን የፈጸመ ሰው የሚቀርብበት ክስ በ15 ዓመት ውስጥ ካልቀረበ ይህም መብት በይርጋ ይታገዳል ማለት ነው። ስለዚህ 15 ዓመት፣ ሶሪ፣ ከ5 ዓመት በላይና ከ10 ዓመት በታች የሚያስቀጣ፣ ማለትም 5 ዓመት በላይ እንዲሁም ደግሞ ከ10 ዓመት በታች የሚያሳስር ጽኑ እስራት የሚያስቀጣ ወንጀል የፈጸመ ሰው ክሱ ሊቀርብበት የሚገባው በ15 ዓመት ጊዜ ውስጥ ይሆናል ማለት ነው። ወንጀሉ ከተፈጸመ በ15 ዓመት ጊዜ ውስጥ ካልቀረበ አሁንም አቃቢ ክሱን ለማቅረብ ያለው መብቱ በይርጋ ይታገዳል ማለት ነው። ሌላው ደግሞ ከ5 ዓመት ጽኑ እስራት ላልበለጠ ጊዜ፣ 5 ዓመት ላልበለጠ ማለትም 5 ዓመት እና ከዛ በታች ለሆኑ ጽኑ እስራት የሚያስቀጣ የወንጀል ድርጊት የፈጸመ ተጠርጣሪ ክሱ ሊቀርብበት የሚገባው በ10 ዓመት ጊዜ ውስጥ ይሆናል ማለት ነው። ወንጀሉን ፈጽሞ 10 ዓመት ጊዜ ውስጥ የወንጀል ክሱ ካልቀረበበት 5 ዓመት እና ከዛ በታች ጽኑ እስራት የሚያሳስር ከሆነ በይርጋ ይታገዳል ማለት ነው። ሌላው ደግሞ በአምስተኛ ደረጃ የምናየው ቀላል እስራት ሆኖ ከአንድ ዓመት የበለጠ ቀላል እስራት ሲሆን፣ ከአንድ ዓመት የበለጠ ቀላል እስራት ሲሆን ክሱ በ5 ዓመት ውስጥ ካልቀረበ በይርጋ ይታገዳል ማለት ነው። ጥፋት የተሰራው የተፈጸመው ወንጀል ከአንድ ዓመት የበለጠ ቀላል እስራት የሚያሳስር ከሆነ ይህ ወንጀል በተመለከተ የሚቀርበው ክስ በ5 ዓመት ውስጥ ካልቀረበ አሁንም በይርጋ ይታገዳል ማለት ነው። በስድስተኛ ደረጃ የምናየው ደግሞ ቀላል እስር ሆኖ ከአንድ ዓመት ያልበለጠ ቀላል እስር ወይም ደግሞ እስር ሳይኖረው በገንዘብ ብቻ ቅጣት የሚያስቀጣ ወንጀል የፈጸመ ግለሰብ ደግሞ ክሱ በ3 ዓመት ውስጥ ሊቀርብበት ይገባል። በ3 ዓመት ውስጥ ካልቀረበ አሁንም በይርጋ ይታገድለታል ማለት ነው። ስለዚህ እነዚህ የይርጋ ድንጋጌዎች በወንጀል ሕጎቻችን ላይ ያሉ ማለት ነው። የመጨረሻው በሰባተኛ ደረጃ የምናየው በግል አቤቱታ የሚቀርቡ ወንጀሎች። ወደፊት በግል አቤቱታ የሚቀርቡ ወንጀል ምን ማለት ነው፣ በግል አቤቱታ የሚቀርቡ ወንጀሎች ምንድን ናቸው የሚለውን እናያለን። ግን አሁን በግል አቤቱታ ለምሳሌ ስም ማጥፋት ሊሆን ይችላል፣ ስድብ፣ ዛቻ ሊሆን ይችላል። አመልካች ኖሮ ግል አመልካች እንዲህ አድርጎኛል ብሎ በግል አቤቱታ የሚቀርቡ ወንጀሎች አሉ በሕጋችን ላይ፣ በወንጀለኛ ሕጋችን ላይ ያሉ። እነሱን በተመለከተ የሚቀርቡ ክሶች ደግሞ በግል አቤቱታው ከቀረበ በ2 ዓመት ጊዜ ውስጥ ክስ ካልተመሰረተ በይርጋ ይታገዳሉ ማለት ነው። ስለዚህ እነዚህ ሰባት የወንጀል ድንጋጌዎች ማወቅ አስፈላጊ ነው የሚሆነው ማለት ነው። ስለዚህ ማንኛውም ወንጀል አንድ ሰው ወንጀል ፈጽሞ ወይም በወንጀል ተጠርጥሮ እንደነገርኳችሁ ከሞት ፍርድ እስከ ቀላል እስራት ወይም ደግሞ በገንዘብ እስከሚቀጣበት ድረስ እስራት ሳይኖረው በገንዘብ ቅጣት ብቻ እስከሚቀጣበት ድረስ ያለው ምን አለው? የይርጋ ድንጋጌ ያለው ማለት ነው። ስለዚህ አንድ ሰው አንድ ወንጀል ፈጽሞ እድሜ ልኩን በዛ ወንጀል ይጠረጠራል፣ በዛ ወንጀል ሊከሰስ ይችላል ማለት አይደለም። ብዙ ጊዜ ሰዎች ይፈራሉ። እንግዲህ ወንጀል ፈጽመው አገር ጥለው የሚጠፉ አሉ። ወንጀል ፈጽመው የሚሰወሩ አሉ። ስማቸው የሚቀይሩ አሉ። የተለያየ ምክንያቱም መያዝና መታሰርን ስለማይፈልጉ ማለት ነው። ዞሮ ዞሮ ግን አንድ ነገር ማወቅ ያለብን ማንኛውም አቃቢ ሕግ፣ ፖሊስ በጥፋተኞች ላይ በዚህ አሁን በዘረዘርኳቸው የይርጋ ድንጋጌዎች መሰረት ክሳቸውን በችሎት ካላቀረቡ ወይም በፍርድ ቤት ካላቀረቡ በይርጋ እንደሚታገድ ማወቅ አስፈላጊ ነው። ስለዚህ በወንጀል ምናልባት የምንጠረጠር ከሆነ አናቅም፣ በወንጀል የተጠረጠረ ቤተሰብ ወዳጅ ካለን የክስ ቻርጁ ሲመጣ ይርጋ ያግደዋል ወይስ አያግደውም የሚለውን ነገር ማየት አስፈላጊ ነው። ስለዚህ እኚህ ከላይ ያየናቸው ሰባቱ በወንጀል ሕጋችን ላይ ልናቀርባቸው ወይም ደግሞ ያሉ የይርጋ ድንጋጌዎች ናቸው ማለት ነው። ስለዚህ ከወንጀል ሕግ የተያዙ የይርጋ ድንጋጌዎችን በቂ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። እንግዲህ እንደተለመደው ያላችሁን ጥያቄ፣ አስተያየት እንዲሁም ምክር ሀሳብ ከታች ባለው አድራሻ እንድትልኩልኝ እጠይቃለሁ። ስላዳመጣችሁ አመሰግናለሁ። መልካም ጊዜ።
ህግን በተግባር። ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።